በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ጤና ይስጥልኝ ወደ እግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባከበረን ባያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። የአምላካችን ስሙ ዛሬም ዘወትርም በእኛ በፍጥረት አንደበቱ የተመሰገነ ይሁን፣ አሜን። ይህ የምትከታተሉት ኦርቶዶክስ አገር ናት ቲዩብ ነው። ለዛሬም ከእርሱ እንደተመለከታችሁት ስለ ፍትሐት መርሃ ግብር ወደ እናንተ ይዘንላችሁ የምንቀርብ ይሆናል። እንግዲህ ሁላችን የኦርቶዶክስ እምነት ተከታዮች የሆንን በአንድም ሆነ በሌላ ምክንያት የቅርብ የሚሆን የሩቅ ሰዎቻችንን በስጋ ሞት አጥተናል። ሞት ደግሞ መጽሐፍ ቅዱስ እንደሚነግረን በሮሜ ምዕራፍ 5 ቁጥር 14 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ፣ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና በማለት ሞት እንዴት ወደ ዓለም እንደመጣ ቅዱስ መጽሐፍ ይነግረናል። ለእኛ ክርስቲያኖች ሞት የሚያስፈራን የስጋን ሳይሆን የነፍስን ነው። ምክንያቱም እሳቱ ከማይጠፋ ትሉ ከማያንቀላፋው ከገሃነም እንዳንገባ ነው። ለዚህም ቅድስት ቤተክርስቲያናችን በሃይማኖት ሳሉ ላንቀላፉ ሰዎች ማለትም ለኦርቶዶክሳውያን ከሞቱ በኋላ ጸሎተ ፍትሐት ታደርጋለች። በነገራችን ላይ ራሱን ላጠፋ ሰው ቤተክርስቲያናችን ጸሎተ ፍትሐትን አታደርግም። ምክንያቱም የሥላሴ መቅደስ በራሱ አፍርሷልና። ለማንኛውም ጸሎተ ፍትሐት ምንድን ነው? ለምንስ ይጸለያል? ጥቅሙስ የሚለውን ከዚህ በመቀጠል እንደሚከተለው የምናቀርብ ይሆናል። ሰላመ እግዚአብሔር ከሁላችን ጋር ይሁን። ቪዲዮን እስከ መጨረሻ ብታዩት ከራሳችሁ አልፎ ሌላውን ታስተምሩበታላችሁ። ወደ መርሃ ግብሩ።
በድያለሁና እመቤቴ እመቤቴ አስታርቂኝ እባክሽ እመቤቴ።
ፍትሐት ማለት ከዚህ ዓለም በሞት ለሚለዩት ሰዎች በሕይወተ ሥጋ ሳሉ ከሰሩትና ከፈጸሙት በደል እንዲነጹ ከማሰረ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው። ቤተ ክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ጸሎተ ፍትሐት ለበደሉት ስርየተ ኃጢአትን፣ ይቅርታን፣ ዕረፍተ ነፍስን ያሰጣል። ለደጋጎች ደግሞ ክብርን፣ ተድላን፣ ዕረፍትን ያስገኛል። ሙታንና ሕያዋን የሚገናኙት በጸሎት አማካኝነት ነው። ሕያዋን ለሙታን ይጸልያሉ፣ ሙታንም ለሕያዋን ይለምናሉ። መጽሐፈ ሄኖክ ምዕራፍ 12 ቁጥር 34። ሕያዋን ለሙታን የሚጸልዩት ጸሎትና የሚያቀርቡት መስዋዕት በግልጽ እንደሚታዩሉ ሙታንም በአጸደ ነፍስ ሆነው በዚህ ዓለም ለሚቆዩ ወገኖቻቸው ሕይወት እንዲሰጣቸው በንስሐ ሳይመለሱ ከብልየተ ኃጢአት ሳይታደሱ እንዳይሞቱ ፈጣሪያቸውን ይለምናሉ። ይህም ስርየት እስከ ዕለተ ምጽአት ሲፈጸም የሚኖር ነው። ለሙታን ጸሎተ ፍትሐት እንዲደረግላቸው መስዋዕት እንዲቀርብላቸው በቤተ ክርስቲያን በመካነ መቃብር እንዲጸለይላቸው ቅዱሳን ሐዋርያት ቀኖና ሐዋርያት አዘዋል። በክርስቶስ አምነው ስለሞቱ ወንድሞቻችሁ ክርስቲያኖችና ሰማዕታት በቤተ ክርስቲያን ያላኬት ተሰብስባችሁ በቤተ ክርስቲያን መስዋዕት ሰውላቸው፣ ወደ ቤተ ክርስቲያን ወደ መቃብር ውሰዷቸው፣ መዝሙረ ዳዊትንም ድገሙላቸው እንዲል ቀኖና ሐዋርያት ወይም ዲድስቅልያ አንቀጽ 33። ነቢዩ ዳዊት የጻድቅ ሞቱ በእግዚአብሔር ዘንድ ክቡር ነው፣ ነፍሴ ወደ ዕረፍትሽ ተመለሽ፣ እግዚአብሔር ረድቶሻልና ነፍሴን ከሞት አድኗታልና በማለት ነቢዩ ዳዊት ሙታን በጸሎት በምስጋና በመስዋዕት ወደ እግዚአብሔር እንዲሸኙ በመዝሙር ተናግሯል። መዝሙር ምዕራፍ 115 ቁጥር 114። የቤተ ክርስቲያን የሕግና የሥርዓት መጽሐፍ ፍትሐ ነገሥትም በፍትሕ መንፈሳዊ ወይም በቀኖና ሐዋርያት የተጠቀሰውን ያጸናል። ስለ ሙታን የሚጸለዩ የመጽሐፈ ግንዘትም ካህናት ለሞቱ ሰዎች ሊጸልዩላቸው በመስዋዕትና በቁርባን ሊያስቧቸው ይገባል ይላል። ካህናት ጸሎተ ፍትሐት በሚያደርጉላቸው መስዋዕትና ቁርባን ስለ እነርሱ በሚያቀርቡላቸው ጊዜ መላእክት ነፍሳቸውን ለመቀበል ይወርዳሉ። ኃጢአተኞች ከሆኑ ስለ ስርየተ ኃጢአት ይለምኑላቸዋል፣ ይማልዱላቸዋል። ንጹሐንም ከሆኑ ደስ ይላቸዋል።
ሰውን ለወደደው ለእግዚአብሔር በሰማያት ክብር ምስጋና ይገባል፣ በምድርም ሰላም እያሉ እግዚአብሔርን ያመሰግኑታል። ይህም የመላእክት የምስጋና ደስታ ስለ ሰው ልጅ ድህነት ነው ተብሎ ተጽፏል። የደጋግ ሰዎች ነፍሳት ቅዱሳን መላእክት እንደሚቀበሏቸው በቅዱስ ወንጌል ተጽፏል። አልዓዛርም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ሉቃስ ምዕራፍ 16 ቁጥር 22። ጸሎተ ፍትሐት የሐዘን ጊዜ ጸሎት ነው። ቅዱስ ያዕቆብ ከእናንተ ማንም በመከራ ያዘነ ቢኖር እርሱ ይጸልይ ባለው መሰረት ከመንጋው መካከል በሞተ ሥጋ የተለዩትን ምዕመናን በጸሎትና በዝማሬ እንሸኛቸዋለን። ያዕቆብ ምዕራፍ 5 ቁጥር 13። ጸሎተ ፍትሐት የሚደረገው ለካዲያና ለመናፍቃን ሳይሆን በሃይማኖት ለጸኑ ሰዎች ነው። ቤተ ክርስቲያን ለስርየተ ኃጢአት ጸሎተ ፍትሐት የምታደርገው ሞት ለሚገባው ኃጢአት ሳይሆን ሞት ለማይገባው ለዘላለማዊ ሕይወት ነው። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚህም እንዲጠይቅ አልልም። አመፃ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 16። ለምሳሌ በተለያየ መንገድ ራሱን ለገደለ ሰው ጸሎተ ፍትሐት አይደረግም። ምክንያቱም ቤተ መቅደስ ሰውነቱን በገዛ እጁ አፍርሷልና። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖራችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላልና። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። እንዲሁም ለመናፍቃን ለአረማውያን ጸሎተ ፍትሐት አይደረግም። ምክንያቱም ብርሃን ከጨለማ ጋር አንድነት የለውምና። ቅድስት ቤተ ክርስቲያን ለሰው ልጅ የማትጸልይበት ጊዜ የለም። ሰውን ያህል ክቡር ፍጥረት ከመጸነሱ በፊት የተባረከ ጽንስ እንዲሆን እንደ ኤርምያስ በማፀን ቀድሰው፣ እንደ መጥምቀ መለኮት ዮሐንስ በማፀን መንፈስ ቅዱስን የተሞላ አድርገው እያለች ትጸልያለች። በወሊድ ጊዜም ችግር እንዳያጋጥመው ትጸልያለች። በጥምቀትም የእግዚአብሔር ልጅ እንዲሆን ትጸልያለች፣ ታጠምቃለች። በትምህርት እየተንከባከበች ጸጋ እግዚአብሔርን እየመገበች ታሳድጋለች። እርሷ የጸጋው ግምጃ ቤት ናትና። በኃጢአት ሲወድቅም ኃጢአቱ እንዲሰረይለት ንስሐ ግባ ትሏለች፣ እንዲሰረይለትም ትጸልያለች። በሞቱም ጊዜ እግዚአብሔር ኃጢአቱን እንዳይዝበት በደሉ እንዳይቆጥርበት ትጸልይለታለች። እንዲህ እያደረገች የእናትነት ድርሻዋን ትወጣለች። አንድ ሰው ሲሞት ዘመድ አዝማድ በእንባ ይሸኘዋል። ቤተ ክርስቲያን ግን እንባዋ ጸሎት ነውና በጸሎቷ የዚያን ሰው ነፍስ ለታመነ ፈጣሪ አደራ ትሰጣለች። ነፍሳቸውን ተቀበል ብላ ትጸልያለች። ቤተ ክርስቲያን ጸሎተ ፍትሐት የምታደርገው ይሆናል ይደረጋል ብላ በፍጹም እምነት ነው። ምክንያቱም ክርስቲያን እስከ መጨረሻው ተስፋ አይቆርጥምና። በሃይማኖት ጸንታችሁ የለመናችሁትን ሁሉ ታገኛላችሁ። ማቴዎስ ምዕራፍ 21 ቁጥር 2። ስለዚህ እላችኋለሁ የጸለያችሁትን ሁሉ እንዳገኛችሁ እመኑ ይሆንላችሁማል። ማርቆስ ምዕራፍ 11። ለምኑ ይሰጣችኋል፣ የሚለምን ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ማቴዎስ ምዕራፍ 7 ቁጥር 6። በስሜ የምትለምኑትን ሁሉ አደርገዋለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ወንጌላዊ ዮሐንስም በመልእክቱ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማልናል። የምንለምነውንም እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። እንግዲህ ቤተክርስቲያን ድፍረቷ ሙሴን ከመቃብር አስነስቶ ፊቱን ያሳየ አምላክ ለዚህም ሳይንቃቸው የምሕረት ፊቱን ያሳያቸዋል የሚል ነው። መሐሪ ይቅር ባይ ለሆነው አምላክ የሚሳነው ነገር የለምና። ሐዋርያው ዮሐንስ ሞት የሚገባው ኃጢአት አለ፣ ስለዚህ እንዲጠይቅ አልልም እንዳለ ቤተክርስቲያንም የምትከተለው ይህንኑ ነው። ምክንያቱም እግዚአብሔር ዕድሜ ለንስሐ ሰጥቷቸው ከኃጢአት መመለስ፣ ከበደል መራቅ፣ ንስሐ መግባት፣ ሥጋው ደሙ መቀበል ሲችሉ በሕይወታቸውና በእግዚአብሔር ቸርነት እየቀለዱ መላ ዘመናቸውን የሚያሳልፉ ሰዎች አሉ። እነዚህም በራሳቸው ላይ ፈረዱ ናቸው። ደግሞም ስሙት በጸሎተ ፍትሐት ኃጢአት ይሰረያልና ኃጢአትን አልቶም ማለት በእግዚአብሔር መሐሪነት መቀለድና እርሱ መድፈር ስለሆነ ይህ ሞት ከሚገባው ኃጢአት የሚቆጠር ነው። እንግዲህ ለበጎ የተሰራልንን ጸሎተ ፍትሐት ክብር የምናገኝበት ያደርግልን ዘንድ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።
የድህነታችን እመቤቴ እመቤቴ።
አንቺ ዓለም ማቶት እመቤቴ።
ወደ መርሃ ግብሩ ማብቂያ ደርሰናል። በዚህ መርሃ ግብር ላይ አስተማሪ ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። የሰማነውን በዝነ ልቦናችን ያሳድርልን። ከሁሉም ቅዱሳን ጻድቃን፣ ነቢያት፣ ሐዋርያት ረድኤትን አምላካችን በቸርነቱ ያድለን። የዛሬውን በዚያ በቃን። ቸርን ሰንብት። ይቆየን።
ባክኛለሁና በዝቶብኝ።